ምን ያናድሻል በሉኝ። አዲስ አበባ ውስጥ croissant ነው ብሎ የሚሸጡልንን ዳቦ ዛሬ perfect የሆነ croissant እንዴት እንደሚሰራ አሳያችኋለሁ። ወደ አሰራሩ አብረን እንሄድ። ሰላም፣ እንዴት ናችሁ? ሁላችሁም ባላችሁበት ሰላም እንድትሆኑልኝ እመኛለሁ። ቪዲዮን አይታችሁ ከወደዳችሁ subscribe በማድረግ አግዙኝ። እንዲሁም ደግሞ አዲስ ቪዲዮ upload ሳደርግ እንዲደርሳችሁ notification ኗን on አድርጓት። Next ደግሞ ምሰራላችሁ የምትፈልጉት የምግብ አሰራር ካለ comment ኣችሁ ላይ አሳውቁኝ። ዛሬ እንደነገርኳችሁ የ croissant አሰራር ነው ይዤላችሁ የመጣሁት። መጀመሪያ 4 ኩባያ የፍርኖ ዱቄት ነበር የጨመርኩት። ከዛ ትንሽዬ ጨው ካረኩ በኋላ 2 ማንኪያ ስኳር እና 100 ግራም የገበታ ቅቤ አድርጌ በደንብ ከዱቄቱ ጋር blend እንዲያደርግልኝ እዚህ ጋር እንደምታዩት በእጄ እሽት አደርገዋለሁ። ከዛ እዚህ ጋር ያልነገርኳችሁ እርሾም ጨምሬ ነበር፣ 1 ማንኪያ እርሾ የሚሆን። በቃ ይህን ከጨመርን በኋላ 1/4 cup ወተትና ግማሽ cup ደግሞ ውሃ አድርገን፣ ለብ ያለ ውሃ ማለት ነው። ከዛ ትንሽ ጠብ እያደረግን ዱቄታችሁን እያያችሁ፣ ይህን ሁሉ ላይወስድም ስለሚችል እያያችሁ ታቦኩታላችሁ። More ቅቤ ስላለው sticky ነው የሚሆነው፣ እጃችሁ ላይ የሚጣበቅ አይነት ሊጥ ነው የሚሆነው። ስለዚህ በደንብ ዱቄት አድርጋችሁ ማሸት አለባችሁ ማለት ነው። እዚህ ጋር ቅድም ከነገርኳችሁ እኔ ይሄን ያህል ተርፎኝ ነበረ፣ አንድ ላይ አቀላቅዬ ነበር የተጠቀምኩት። ስለዚህ አጠቃላይ ከሁለቱም አንድ አራተኛ አንድ አራተኛ cup ነው የወሰድኩት ማለት ነው። ወደ 1/4 የሚሆን cup ስለተረፈኝ፣ ግን ትክክለኛ እኔ የተጠቀምኩትን ግብአቶች description ላይ አስቀምጥላችኋለሁ። ከዛ በደንብ አድርጌ ካሸሁት በኋላ በደንብ እንዲቀለኝ በማለት ለ10 ደቂቃ እተወዋለሁ። ለስለስ ብሎ ለማሸት እንዲቀለኝ ማለት ነው። ከ10 ደቂቃ በኋላ እዚህ ጋር እንደምታዩት በደንብ ለስለስ ያለ ሊጥ ነው የሚሆንልኝ። ስለዚህ ለማሸትም በጣም ቀላል ነው የሚሆነው። በእጃችን በደንብ አድርገን እንደዚህ እናሸዋለን። አሽቼ ለትንሽ ደቂቃ ካሸሁት በኋላ አሁንም ለአንድ ለ30 ደቂቃ ኩፍ እንዲልልን እንተወዋለን። አሁን ከ30 ደቂቃ በኋላ በደንብ ቅቤውም ዱቄቱ ሁሉም ግብአቶች ተብላልተዋል፣ በደንብ blend ሆነዋል። ስለዚህ እዚህ ጋር እንደምታዩት ፍሪጅ ውስጥ ልናስገባው ስለሆነ ድርቅ እንዳይልብን ሊጣችንን ወደ ውስጥ ወደ ውስጥ እያደረገን ካስተካከልን በኋላ እንደዚህ ጠፍጠፍ እናደርገውና በፌስታል ውስጥ አድርገን ፍሪጅ ውስጥ እንከተዋለን። Time ካላችሁና ካልቸኮላችሁ እዚህ step ላይ ብታሳድሩት በጣም more በቃ አሪፍ result ልታገኙ ትችላላችሁ። ግን time ከሌላችሁ እንደኔ አሁን ይህን recipe ስሰራላችሁ እኔም ለ2 ሰዓት ብቻ ነው የጠበቅኩት። Time ከሌላችሁ እንደኔ ከ2 ሰዓት በኋላ ማውጣት ትችላላችሁ። ያንን ፍሪጅ ውስጥ ከከተትኩት በኋላ 1 cup ወይ ደግሞ 250 ግራም የገበታ ቅቤ እንደዚህ ፌስታል ውስጥ እናደርግና እሱንም እንዳምጠዋለን። ቅቤያችሁን የገበታ ቅቤውን ስትገዙ unsalted መሆኑን check አድርጉ። ምክንያቱም salted የሚለው የሚጨምሩበት የጨው መጠን በዛ ያለ ስለሆነ እኛ manage ማድረግ አንችልም፣ የጨው ጣዕም ስለሚበዛብን ማለት ነው። ከዛ ቅቤያችንም እዚህ ጋር እንደምታዩት አድርገን ካስተካከልን በኋላ አንድ ላይ ከሊጣችን ጋር ፍሪጅ ውስጥ ለ2 ሰዓት እንተወዋለን ማለት ነው። ከዛ ከ2 ሰዓት በኋላ ከፍሪጅ ውስጥ አወጣሁት። ሊጡ በጣም ደስ የሚል ቅዝቅዝ ያለ ሊጥ ነው የሚሆነው። የሚያያዝባችሁ ከሆነ ዱቄት ብታደርጉበት ችግር የለውም፣ አይደርቅም። ቅቤ ስላለው የመድረቅ ባህሪ የለውም። ከዛ በደንብ አድርገን ረዘም ወደ አንድ side ረዘም አድርገን ወይ ይሄ rectangle የሆነ ቅርጽ እንዲይዝልን አድርገን እንዳምጠዋለን።
ከዛ የቅድሙ ቅቤያችን አለ አይደለ ያስገባነው፣ እሱንም እናወጣና መሀል ላይ ካደረግን በኋላ በሊጣችን እዚህ ጋር እንደምታዩት እንሸፍነዋለን። እውነት ለመናገር croissant መስራት በጣም በጣም ቀላል ነው። ስታዩት maybe እንትን ሊላችሁ ይችላል እንጂ በጣም በጣም ቀላል ነው። ግን ምን ይፈልጋል? ትዕግስት፣ ትዕግስት ይፈልጋል። ማለቴ በአንዴ ተነስታችሁ ሰርታችሁ የምታቀርቡት ምግብ አይደለም፣ time ይፈልጋል። ከዛ ቅቤውን መሀል ላይ ካረኩኝ በኋላ ስዳምጠው እንዳይወጣብኝ መጀመሪያ ጫፍና ጫፉን በመዳመጫዬ ፕረስ አድርጌ ከዘጋሁት በኋላ አሁንም press press ታደርጉታላችሁ መሀሉንም ማለት ነው። ሊጡ እንዳይወጣባችሁ ጥንቃቄ ማድረግ አለባችሁ። ከዛ አንዴ እንደዛ አድርጌ ካስተካከልኩት በኋላ መዳመጥ ነው በቃ። ወደ አንዱ side ረዘም አድርጋችሁ ሊጣችሁን ትዳምጣላችሁ። ቅቤ ስላለው plus ደግሞ ፍሪጅ ውስጥም ስለቆየልን መዳመጥ በጣም simple ለሚሆነው እንደውም እጃችሁ ላይ በጣም ደስ የሚል feeling አለው። ከዛ ዳምጬ ከጨረስኩ በኋላ ጫፍና ጫፉን እቆርጠዋለሁ። እዚህ ጋር እንደምታዩት አሁን ራሱ ፍሪጅ ውስጥ በቃ በዚች እንትን አሰራር ብቻ layer እየያዘልኝ ነው ሊጤ እዚህ ጋር እንዳያችሁት ማለት ነው። ከዛ በደንብ አድርጌ brush አደርገዋለሁ። Brush ማድረጋችሁም more layer ኡን defined የሆነ አሪፍ layer እንዲሆንላችሁ ያደርጋላችኋል። ስለዚህ brush ካደረጋችሁ በኋላ ታጥፉትና አሁንም ወደ ፍሪጅ ውስጥ ለአንድ ሰዓት፣ አንድ ሰዓት በቂ ሆኖ ለአንድ ሰዓት ድጋሚ ፍሪጅ ውስጥ እናስገባዋለን። ከአንድ ሰዓት በኋላ ድጋሚ አውጥተናል። እዚህ ጋር time ከሌላችሁ አንዴ ካረፈ በኋላ እዚህ ጋር መቆራረጥ ትችላላችሁ። ግን እኔ just ሌላ ስራዬን እየሰራው ይሄን የጠበቅኩ ስላልሆነ አንዴ ልጨምርበት ብዬ አሁንም ዳመጥኩትና brush ካደረግኩኝ በኋላ ቅድም እንዳጠፍነው እናጥፈውና አሁንም ከላዩ brush አድርጉ። Brush ማድረግ አትርሱ። ቀላል ነገር ይመስላል፣ ግን layer ኡን በጣም የሚያምር ነው የሚያደርግልን መጨረሻ። ከዛ አሁን እንደዚህ አድርጌ ካስተካከልኩ በኋላ ፍሪጅ ውስጥ ከተዋለሁ። እውነት ለመናገር croissant ቤት መስራት ነው የምመርጠው። በተለይ አሁን አዲስ አበባ ላይ ትላልቅ ዳቦ ቤቶች ራሱ ሄደን ውስጡ normal ዳቦ ይሆንና just ከላይ sweet ያደርጉበታል፣ ቸኮሌት ምናምኑ ያጣፍጠዋል እንጂ normal ዳቦ ነው ውስጡ ያለው። ስለዚህ ቤት መስራት ይሻላል። ደግሞ ድካሙ ይገባዋል። እውነት ለመናገር ለእኔ ይገባዋል ባይ ነኝ። አሁን የመጨረሻ step ኣችን ላይ ደርሰናል። በአራቱም side እንቆራርጠዋለን ጫፍ ጫፍ ላይ ሆኖ። ይሄን ግን ይሄንን የምትቆርጡትን part ም አትጣሉት። ሌላውን perfect አድርጎ እንዲያወጣላችሁ ነው እንጂ ይሄንንም አንድ ላይ ዝም ብላችሁ በእጃችሁ ድብልብል አድርጋችሁ ከጎኑ አድርጋችሁ ማብሰል ትችላላችሁ። ከዛ እዚህ ጋር እንደምታዩት ሊጣችንን እንቆራርጠዋለን። ቆራርጬ ከጨረስኩኝ በኋላ በእጃችሁ እንደዚህ ወደዛ ሳብ ሳብ እያደረጋችሁ ትንሽ እንዲቀጥንላችሁ ማለት ነው። ካረጋችሁ በኋላ ጫፏን ትንሽዬ በቢላ ትቆርጡታላችሁ ለመጠቅለል እንዲመቸን። ከዛ በኋላ እንዲህ እንደምታዩት እየሳባችሁት መጠቅለል ነው። አያምርም? እኔ እንጃ፣ እኔ enjoy እያደረኩኝ ነው croissant የምሰራው እንጂ ያደክማል ብዬ አላስብም። እና ደግሞ እኔ እዚህ ጋር ልጄም ስለምትበላ size ኡን አነስ አነስ ስላደረግኩት ነው እንጂ ከፍ ከፍ ብታደርጉት በጣም በጣም ነው የሚያምረው። Even ደግሞ ይሄን ሰርታችሁ መሀሉ ላይ እንቁላል እንደ እንቁላል ሳንዱች አድርጋችሁ ብትበሉትም በጣም በጣም ነው የሚጣፍጠው። እኔ ግን just ይሄ ራሱ ብቻውን በወተት አሪፍ ቁርስ ነው ለእኔ። እና እንደዚህ አድርጌ ጠቅልዬ ለአንድ ለ30 ደቂቃ ኩፍ ካለልኝ በኋላ እንቁላል የቢጫውን part እና ትንሽዬ ወተት አድርጌ ከላይ brush አደረግኩት። ከዛ oven ውስጥ ለ220 ዲግሪ ሴንቲግሬድ ለ5 ደቂቃ አብስዬ ከዛ ወዲያው ወደ 180 ዲግሪ ሴንቲግሬድ ቀነስኩትና ለ12 ደቂቃ ነው ያበሰልኩት። ከዛ በስሎ ወጥቶልኛል። ማውራት አይጠበቅብኝም፣ ብቻ እዩት። በጣም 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 ነበር የሚጣፍጠው። Bake ሲደረግ ራሱ ቤቱን ሽታው በቃ አውዶት ነበር። በጣም ነበር የሚጣፍጠው። እዩት ደግሞ ከላዩ like layer ኡ በደንብ defined የሆነ ነው የሆነልን። ስትቆራርጡ ውስጡን ደግሞ እዩት። በቃ መናገር አይጠበቅብኝም። ሁላችሁም መስራት አለባችሁ። በጣም ነው የሚጣፍጠው። ስለተከታተላችሁኝ አመሰግናለሁ። ሰላም ሁኑ።